መንሀጁ ሰለፊያ ክፍል 20። አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ? ኢንሻአላህ እንግዲህ ዛሬ ሚን ተመራት ተመሱኪ ቢሱና የተሰኘውን ተከታታይ ትምህርታችንን እያየን እንገኛለን። እንግዲህ የሰለፊያን መዝሃብ ተግባራዊ በማድረግ የምናገኛቸውን ጥቅሞች እያየን ነው። ይሄ ሲራጠል ሙስተቂም ነው። ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። ስለዚህ ኢንሻአላህ ይህን ተግባራዊ የሚያደርግ ሰው ደግሞ ብዙ ጥቅሞችን ያገኛል ማለት ነው። አላህ ብዙ ነገሮችን፣ ብዙ ጸጋዎችን፣ ብዙ ጥቅማ ጥቅሞችን በቁርአኑ ውስጥ ቃል ስለገባ ከነዚያ ውስጥ እንግዲህ ኢንሻአላህ የተወሰኑትን ዋና ዋናዎቹን እያየን ነው። አተመራቱል ኻሚሳ፣ አምስተኛው ፍሬ፣ አንድ ሰው የሰለፎችን መንገድ ወደ ህይወቱ ውስጥ አምጥቶ ተግባራዊ ሲያደርግ የሚያፈራው ፍሬ አለ፣ የሚያገኘው ጥቅም አለ። የሐቅ መንገድ ስለሆነ አንድ ሰው ሐቅን ሲይዝ የሚያገኘው ነገር ይኖራል ማለት ነው ኢንሻአላህ። ስለዚህ ዛሬ አምስተኛውን ጀምሮ እናያለን ማለት ነው። አተመራቱ ልኻሚሰቱ አነ ልሙተመሲከ ቢሱነቲ አነ ልሙተመሲከ ቢመንሀጅ ሰለፍ ለሁ አጅሩ መን ተቢዐሁ። አላሁ አክበር። ብዙዎቻችን የዘነጋ ነው። ብዙዎቻችን ጠንክረን የማንሰራበት ፍሬ ነው ይሄ ፍሬ። እኔ ከሞትኩ ሰርዶ አይብቀል አይነት እሳቤ በብዙዎቻችን ዘንድ አለ። እኛ ያወቅነውን ሌሎች እንዲያውቁ አናደርግም። ቀላል ማሳያ ልጠቁማችሁ። ብዙዎቻችን የብዙ የሱና ኡስታዞች ሙሐደራዎች ሞባይሎቻችን ውስጥ አሉ። ግን ስንቶቻቸውን ለሰው አጋርተን ይሆን? ሁለተኛ ማሳያ፣ ብዙዎቻችን የማህበራዊ ሚዲያ ተጠቃሚዎች ነን። የፌስቡክ፣ የዋትሳፕ፣ ቴሌግራም፣ ሌሎችም። ነገር ግን በእነዚህ ሚዲያዎች ቀኑን ሙሉ ስንለፋ የምንውለው ምን ላይ ነው? ተራ ወሬ ላይ፣ ሐሜት ላይ፣ ጅንጀና ላይ፣ የማይጠቅም ነገርን share በማድረግ፣ በማንበብ፣ ፎቶ በመለጠፍ፣ ፎቶ በማየት፣ የሰው profile copy በማድረግ፣ እከሌ ምን አለች status ዋ ላይ፣ እከሌ ምን አለ፣ እነዚህን ነገሮች በማየት ብቻ ነው የምንውለው። ሐቂቃ 10-15 ደቂቃ ወስደን አንድ የነቢዩና ዓለይሂ ሰላቱ ወሰላም ሐዲስ ለመጻፍ ትግል አድርገናል። ምናልባት ከፌስቡክ ማህደራችን ላይ timeline ኑን ጠብቀን ልናጠፋ እንችላለን። አላህ ዘንድ ግን እያንዳንዷ የምንጽፋት እያንዳንዷ share የምናደርጋት ተመዝግባ ተቀምጣለች። ስለዚህ ይሄንን መንሃጅ፣ ይህንን የሰለፎችን መንሃጅ ተግባራዊ የሚያደርግ ሰው له أجر من تبعه፣ እሱን የተከተለ በእሱ ምክንያት ሂዳያ ያገኘ ሰው እሱ የሚያገኘውን አጅር ከዛንኛውም ሳይቀነስ ወደ አላህ መንገድ፣ ወደ ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ የቅናቻ ሰበብ በመሆኑ አጅር ያገኛል አሉ። ይሄ በጣም ልዩ የሚያደርገው ነው። የሐዲስም ማስረጃ አለ ማለት ነው። أخرج الإمام مسلم في الصحيح من حديث جرير بن عبد الله رضي الله عنه قوله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? من سن في الإسلام سنة حسنة፣ سنة حسنة፣ سنة سيئة ሳይሆን ማለት ነው። سنة حسنة ትክክለኛ የሆነች የነቢዩን ዓለይሂ ሰላቱ ወሰላም ሱናን መንገድ የጀመረ፣ ያሳየ፣ ያመላከተ ሰው ቢድዓውን አይደለም፣ ኮተቱን አይደለም፣ አፈታሪክ አይደለም፣ በትክክለኛ ሰነድ ከነቢዩ ዓለይሂ ሰላቱ ወሰላም የመጣን ሱና ያስተዋወቀ፣ ያስተማረ፣ መንገድ ያደረገ፣ ያንን ትክክለኛ ሰለፎችን መንገድ እንዲጓዙበት መነሻ የሆነ ሰው ፈለሁ አጅሩሃ፣ ለሱ አጅር አለው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአጅሩ መን ዓሚለ ቢሃ ባዕደሁ፣ ከሱ በኋላ የመጣው ሰው የሚሰራውንም ሰው አጅር ያገኛል። በሱ ምክንያት ትክክለኛውን መንገድ ስለያዙ ማለት ነው። ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይኡን፣ ከሁላቸውም ላይ እሱን በሚከተሉት ሁሉ ሰዎች ላይ ምንም ነገር አጅር ሳይቀነሳሉ። አላሁ አክበር። هذا حديث ظاهر الدلالة على عظيم أجر من أحيا سنة النبي صلى الله عليه وسلم ونشرها في الناس። ይህ ሐዲስ በግልጽ የነቢዩን ዓለይሂ ሰላቱ ወሰላምን ሱና፣ የእሳቸውን መንሃጅ፣ የእሳቸውን ቀጥተኛ መስመር ይፋ ያደረገ፣ ተግባራዊ ያደረገ፣ ሰዎች እንዲማሩት፣ ሰዎች እንዲያውቁት ትግል ያደረገ ሰው ምን ያክል ትልቅ አጅር እንዳለ ያሳያል ማለት ነው። ወነሸረሃ ፊናስ፣ ለሰዎች ያስተላለፋት፣ ሰዎች እንዲማሯት፣ ትክክለኛዋን ሱና እንዲይዙ ያደረገ ሰው አጅር ያገኛል ማለት ነው። ፈቅተዳ ብሂ ገይሩሁ፣ ሌሎች እንዲመሩበት ያደረገ፣ ፈለሁ አጅሩ መን ዓሚለ ቢሃ ዱነ አን የንቁሰ ሚን አጅሪ ዛሊከ ሸይአ፣ ከሌሎቹ ላይ እየተቀነሰ አይደለም አጅር የሚሰጠው። እነርሱም የራሳቸው አጅር አላቸው። እሱ ደግሞ ለእነርሱ ምክንያት በመሆኑ ትክክለኛውን የሰለፎችን መንሃጅ እንዲይዙ በማድረጉ ከእነርሱ ላይ ምንም ሳይቀነስ አጅር ያገኛል። ይሄ ሐዲስ ታዲያ ዛሬ አይቀሰቅሰንም ሁላችንንም? እንዴት ነን እኛ? የሰለፎች መንሃጅ ተግባራዊ እንዲደረግ፣ ሰዎች ከጥመት አንጃዎች እንዲወጡ በማድረግ ምን እየሰራን ነው? ሐቂቃ እስኪ ሁላችንም ራሳችን እንመልከት። እኛ እኮ አንድ ኦዲዮ እንኳ ለመላክ ለወንድም ለእህቶች ትልቅ አቀበት ነው የሚሆንብን። ታዲያ እንዴት ነው? እኔ የሰለፎች ተከታይ ነን፣ እኔ አህለ ሱና ነኝ፣ እኔ ነቢዩ ዓለይሂ ሰላቱ ወሰላም ወዳጅ ነኝ ማለት በምንድን ነው የሚተረጎመው ታዲያ? መስራት ካለብን ከራሳችን ድክመት ተንስተን ራሳችንን አሸንፈን ነው ይሄን ሱና ልናገለግል ልንኻድም የምንችለው። ይሄው እንግዲህ እስልምናችን ሱናን ሐይ የሚያደርግ የሰለፎች መንሃጅ በትክክለኛው መንገድ ሰዎች ጋር እንዲደርስ መልፋት፣ ሰዎች ሱናን አጥብቀው እንዲይዙ መስራት አጅር አለው እያለ ነው። ታዲያ እንዴት ነን እኛ ሐቂቃ? በእያንዳንዱ የሱና እንቅስቃሴሽ፣ በእያንዳንዷ እርምጃሽ የሰለፎች መንሃጅ ተግባራዊ እንዲደረግ የነቢዩ ዓለይሂ ሰላቱ ወሰላም ሱና ሐይ እንዲሆን የምትለፊ ከሆነ አጅር አለሽ። ከኛ የሚጠበቀው ኢኽላሳችንን አስተካክለን ወደ ስራ መግባት ብቻ ነው። የለውጥ ሰው መሆን ብቻ ነው። قال الحافظ النووي في شرح مسلم፣ ታላቁ ዓሊም ኢማሙ ነወዊ ይህንን ከላይ የቀረበውን ሐዲስ ሸርሕ ሲያደርጉ ምን ይላሉ? ሸርሕ ሙስሊም ላይ ቅጽ 7 ገጽ 104 ላይ فيه الحث على الابتداء بالخيرات ይላል። ይሄ ሐዲስ ትልቅ ጉትጎት አለው። በኸይር ነገር ላይ መጀመር፣ በኸይር ነገር ላይ ዛሬ ነገ አለማለትን ይጠቁማል ማለት ነው። ቀጥ ማለት ፈጥኖ ወደ ለውጥ መግባትን የሚጠቁም ሐዲስ ነው ማለት ነው። ወሰኒ ሱነን ልሐሰናት ወተሕዚሪ ሚን አልእኽትራኢ አልዓባጢል ወልሙስተቅበሓት። እንደዚሁም ደግሞ መን ሰነ ሱነተን ሐሰና ሲል በዚያው ልክ ደግሞ ሱነተ ሰይአ ቢድዓን፣ አባጢል፣ ባጢልን ነገር የሚጠሉ ተግባራቶችን የነዚያ መጀመሪያ መሆን በዚያው ልክ ይጠላል ማለት ነው። መፍሁሙ ይሄን ነው የሚያሳየን በተገላቢጦሽ ማለት ነው። በተቃራኒው ሱናን ነሽር ለማድረግ፣ ሱናን ለማስተላለፍ፣ ለማስተማር፣ ሰዎች ወደ ቀጥተኛው መንገድ እንዲገቡ ለማድረግ ትግል ማድረግ ትልቅ አጅር እንዳለው ሁሉ የቢድዓ መጀመሪያ፣ የባጢል መጀመሪያ መሆንም በዚያው ልክ እንደሚያስጠይቅና የሁሉንም ሰዎች ወንጀል ተሸካሚ ለማድረግ ሊያደርገን እንደሚችል በሐዲስ መጥቷልና ጥንቃቄ ማድረግ ያስፈልጋል ማለት ነው። የላይኛውን ሐዲስ የሚያጠናክር ሌላም ሐዲስ አለ። وأخرج مسلم في الصحيح أيضا من حديث أبي هريرة قوله صلى الله عليه وسلم من دعا إلى هدى ወደ ሁዳ ወደ ቅናቻ የተጣራ ሰው፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና የተጣራ ሰው፣ ሰለፎች መንሃጅ ተግባራዊ እንዲደረግ የለፋ ሰው ካነ ለሁ ሚነል አጅሪ ሚስለ ኡጁሪ መን ተቢዐሁ እሱን የሚከተሉ ሰዎችን አጅር ተመሳሳይ ያገኛል ማለት ነው። ላ የንቁሱ ዛሊከ ላ የንቁሱ ሚን ኡጁሪሂም ሸይአን ከተከታዮቹም ምንም አይነት አጅር ሳይቀነስ ማለት ነው። ወመን ደዓ ኢላ ደላለቲን ወደ ጥመት የተጣራ፣ አላሁ አክበር፣ ሰዎች ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም መንገድ እንዲስቱ ያደረገ ትልቅ ጥንቃቄ ያስፈልገዋል እህቶቼ። አሁን ሰዓት ላይ ብዙ አንጃ የበዛበት ነው። ብዙ ፊርቃ የበዛበት ነው። ብዙ የጥመት ጥሪዎች በየቦታው የሚጎሰሙበት ወቅት ላይ ነን ያለነው። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው አስጠንቅቀዋል። ጥንቃቄ ማድረግ አለብን። ወመን ደዓ ኢላ ደላለቲን ካነ ዐለይሂ ሚነል ኢስም በሱ ላይ ወንጀል አለበት። ሚስለ አሳሚ መን ተቢዐሁ የተከታዩ ሁሉ ወንጀል። አላሁ አክበር። ወደ ጥመት ነው የተጣራው። እሱ አንድ ሰው ይጠራል፣ ያንኛው ሌላ ሰው ይጠራል፣ ያንኛው በቅብብሎሽ በጣም ብዙ ሰው ይጠማል። አላሁ አክበር። በዚህ ምክንያት የዚያን ሁሉ ወንጀል ይሸከማል ማለት ነው። ሁሉም የየራሱን ይሸከማል። ጥቅሉን ደግሞ ያ የሚጣራው ሰው የሁሉንም ወንጀል ይሸከማል ማለት ነው። አላሁ አክበር። ላ የንቁሱ ዛሊከ ሚን አሳሚሂም ሸይአ ሁሉም ወደ ጥመት ቀለበት ውስጥ የሚገባው አይቀነስበትም። ሁሉም የየራሱን እየተሸከመ ይይዛል ማለት ነው። አላሁ አክበር። ወላሂ በማወቅም ይሁን ባለማወቅ ሰዎችን ወደ መጥፎ መንገድ የምንመራ ብዙ ሰዎች አለን። ባልተረጋገጠ መረጃ፣ ሰሂሕ በሆነ ሐዲስ ያልተረጋገጡ ወሬዎችን ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው፣ ይሄንን ያስተላለፈ ሰው ይሄን ያክል አጅር ያገኛል፣ ይሄን ያክል ይሳካለታል። በጣም የብዙ የውሸት ቅብብሎሽን የምናሰራጭ ሰዎች አለን። ጥንቃቄ መደረግ አለበት። አላህን መፍራት አለብን። በአጠቃላይ ፈጥነን ተውበት አድርገን ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም ፍኖት መጨበጥ ተገቢ ነው። የቁሉ ልዓላመቱ ሰዕዲዩ ረሒመሁላህ ዒንደ ሀዛ ልሐዲስ ፊ በህጀት ቁሉብ ልአብራር በተባለ ኪታባቸው ላይ ሁዳ ማለት መን ደዓ ኢላ ሁደን ስለሚል ኪታቡም ሐዲሱም ማለት ነው። አልሁዳ ብሎ ማለት ሁወ ዒልሙ ናፊዕ ወልዓመሉ ሳሊሕ። ሁዳ ቅናቻ ብሎ ማለት ጠቃሚ እውቀትና ወደ መልካም ስራ መጥራት ማለት ነው። ፈኩሉ መን ዓለመ ዒልመን አው ወጀሀ አልሙተዓሊሚነ ኢላ ሱሉኪ ጠሪቀቲን ማንኛውም ሰው ዒልምን ያስተማረ ወይም ተማሪዎችን ወደ ቀጥተኛው መንገድ ያስገባና ያመላከተ የሕሱሉ ለሁም ቢሃ ዒልሙ ናፊዑን ጠቃሚ እውቀት እንዲያገኙ ብሎ ትክክለኛውን መንገድ ያስተማረ ሰው ፈሁወ ዳዒን ኢለል ሁዳ እሱ ወደ ሁዳ ወደ ቅናቻ ተጣሪ ነው ማለት ነው። ወኩሉ መን ዳዓ ኢላ አመሊን ሳሊሒን ወደ መልካም ስራ የተጣራ ሰደቃ መስጠት፣ ሶላት መስገድ፣ ሌሎችም መልካም ተግባራቶችን ያሳየ የተዓለቁ ቢሐቂላህ በአላህ ሐቅ ላይ ተያያዥነት ወዳላቸው ተግባራቶች እንደነ ጾም፣ እንደነ ዘካ፣ እንደነ ሐጅ፣ እንደነ ሶላት፣ እንደነ ተውሂድን የመሳሰሉ ጥሪዎችን ያደረገ ሰው أو بحقوق الخلق العامة والخاصة በፍጡራን ሐቅም ላይ እንደዚሁ በግልም ይሁን እንዲሁም በጠቅላላ ተያያዥነት ወዳላቸው ጉዳዮች ጥሪ ያደረገ فهو داع إلى الهدى ይህም ሰው ወደ ቅናቻ ተጣሪ ነው ማለት ነው። وكل من أبدى نصيحة ነሲሓን ምክርን ግልጽ ያደረገ دينية أو دنيوية ዱንያውም ጉዳይ ይሁን ዲናዊም ጉዳይ ይሁን እንደዚሁም የዱንያ ጉዳይ የተመለከቱ ምክሮችን ለሰዎች የለገሰ يتوصل بها إلى الدين ወደ ዲን የሚያዳርሱ ጉዳዮችን ማለት ነው። فهو داع إلى الهدى ይሄም ወደ ቅናቻ ተጠሪ ነው ማለት ነው። وكل من اهتدى في علمه أو عمله በስራው በእውቀቱ ሰዎች የተመሩበት فاقتدى به غيره ሌሎች እሱን ተከትለው ወደ መልካም የአላህ ባሪያነት የገቡለት ማለት ነው። فهو داع إلى الهدى እሱም ወደ ቅናቻ ተጠሪ ነው ማለት ነው። ስለዚህ ኢንሻአላህ በስነ ምግባራችንም ወደ አላህ መጣራት እንችላለን። በስነ ምግባራችን ባለን ውብ ባህሪ ባለን ትክክለኛ የሰለፎች ስነ ምግባርና የሰለፎቻችን በእያንዳንዷ ቅጽበት የተገብሯት በነበረው የመጠቀ ስነ ምግባር ተምሳሌትን በመያዝ ሰዎችን መጥራት እንችላለን ማለት ነው። ከባህሪ ጀምሮ በሶላት አሰጋገዳችን ሊሆን ይችላል፣ በሶደቃ አሰጣጣችን ሊሆን ይችላል። ለእናታችን፣ ለወላጆቻችን፣ ለአባት ለእናቶቻችን፣ ለትዳር አጋሮቻችን በምናሳየው ባህሪ ሁሉ ሰዎችን ወደ ቅናቻ መጥራት እንችላለን ማለት ነው። በዓመላችንም በስራችንም ማለት ነው። ይሄ ነው እንግዲህ አጅር የምናገኝበት የጥሪ ተምሳሌቶቻችን ማለት ነው። እንግዲህ አንድ ሰው በሰለፎች መንሃጅ ላይ ቀጥ ሲልና ቀጥ ብሎም መጣራት አለበት። ራሳችንን እናስተካክላለን። ከዚያ በኋላ ትልቁ ልፋት፣ ትልቁ ትግል ሰዎችን ወደ ማስተካከል ነው። ሰዎችን ወደ ኸይር መንገድ መጥራት ነው። ሰዎች ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም ፍኖት እንዲይዙ ትግል ማድረግ ነው የሚለውን ሁላችንም እንድንይዘው ይፈለጋል። ስለዚህ አጅር አለሽ እህቴ፣ ወደ አላህ መንገድ ትትጣሪ፣ ወደ ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ ሰዎችን ስትጠሪ አጅር እንዳለሽ ሁሌም ማወቅና በትክክለኛው ኢኽላስ ላይ ተመስርተሽ ዳዕያ መሆን አለብሽ። በስነ ምግባርሽም በስራሽም በሁሉ ነገርሽ ማለት ነው። ኢንሻአላህ ይሄንን ነው የሚያሳየን አምስተኛው ሰመር። አተመረቱ ሳዲሳ ስድስተኛው ሰመር ወይም ውጤት ሰለፎች የሚያገኙት ውጤት ማለት ነው። አነል ሙተመሲከ ቢመንሃጅ ሰለፍ የሰለፎችን መንሃጅ የሚሰው የሚያገኘው ሙሐሲሉን ሊሰዓደቲ ፊ ዳረይን የሁለቱንም ሀገር ደስታ ይጎናጸፋል። ኢንሻአላህ የዱንያም የአኼራም ደስታን የሚያገኙት ሰለፎች ናቸው። አለዚ ተመሰከ ቢሱና የነቢዩን ዓለይሂ ሰላቱ ወሰላም ሱናን የያዘ ሰው ሙተቢዑን ሊአምሪ ልኢላሂይ የአላህን ትዕዛዝ ተከታይና አክባሪ ስለሆነ ሙምተሲሉን ሊአምሪላሂ ዐዘ ወጀል ሙዕሪዱን ዐን ሙጃነበቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢዩ ዓለይሂ ሰላቱ ወሰላም ተቃርኖ ውጭ ነው። የእሳቸውን ሱና ከመቃረን የተጠበቀ ስለሆነ ሱና የሚከተል ሰው ሁሌም የአላህን ውዴታ ያገኛል ማለት ነው። ይህንንም በቁርአን አላህ በግልጽ ነግሮናል። ወመን አዕረደ ዐን ዚክሪ አለ። ወመን አዕረደ ዐን ዚክሪ ወመን አዕረደ አዕረደ ማለት እንግዲህ የሸሸ፣ ያገለለ፣ የራቀ ማለት ነው። ኢብተዓደ አይ ወላ ዐንሁ።
عن ذكري ከኔ ተግሳጽ የሸሸ ወደኋላ ያለ፣ ተግሳጽ የተባለው ምክር የተባለው እንግዲህ يعني القرآن ቁርአን ነው፣ ሱና ነው፣ ነቢዩ ዓለይሂ ሰላቱ ወሰላም ፍኖት ነው። فلم يؤمن به ولم يتبعه በዛ በቁርአን ያላመነ ያንን ቁርአን ተግባራዊ ያላደረገ ሰው አለ አላህ ስብሓነሁ ወተዓላ ፈኢነ ለሁ መዒሸተን ደንካ ለእርሱ መዒሸተን ህይወት አለው፣ ደንካ አይ ደይቀን ጠባብ የሆነ አስቸጋሪ የሆነ ህይወትን ይኖራታል ማለት ነው። ነገ በአኺራ ፊል ቀብርም ተብሏል፣ ዓዛቡል ቀብርም ነው ተብሏል። ይህን የመሰለ እጅግ አስቸጋሪ ህይወት ያጋጥመዋል እያለ ነው። ከኔ ቁርአን፣ ከኔ መልእክት፣ ከኔ ተግሳጽ የራቀ የሸሸ እያለ ነው። እዚያ ቁርአን ውስጥ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም እንድንከተል ትእዛዝ ስላለበት ማለት ነው። ቶቼ አላሁ አክበር። ፈኢነ ለሁ መዒሸተን ደንካ እጅግ በጣም ጨለማ ህይወት፣ ደይቅ በጣም የተጣበበ ህይወትን እንወፍቀዋለን እንሰጠዋለን እያለ ነው አላህ ስብሓነሁ ወተዓላ። ወነሕሹሩሁ የውመል ቂያመቲ አዕማ ወነሕሹሩሁ እንቀሰቅሰዋለን የውመል ቂያመቲ በየውመል ቂያማ አዕማ አይነ ስውር አድርገን ይላሉ። ቃለ እብኑ ዓባስን አዕመ ልበሰር ወቃለ ሙጃሂዱን አዕማ አን ልሑጃ የአይንም እውርነት ነው ተብሏል። ወይም ሑጃ ማስረጃ የማቅረብም በቃ ምንም አላህ ፊት የሚከራከርበት ሑጃ ማስረጃ አይኖረውም፣ عመለን ሳሊሕ አይኖረውም ማለት ነው። አላህ ፊት የሚያቀርበው ስራ እንዳይኖረው እናደርጋለን። ከሱና ከቁርአን ከትክክለኛው መንገድ ወደኋላ የሚል ሰው ማለት ነው። ስለዚህ ሁለቱንም ሀገራቶች በደስታ ለመሙላት ዱንያውንም አኼራውንም ማለት ነው ሱና ላይ ቀጥ ማለት ያስፈልጋል። ዛሬ ላይ ቁርአንን አልቀበልም፣ ሐዲስን አልቀበልም፣ ይሄ አንድ ትልቅ ትልቅ ችግር ነው። ሁለተኛው ደግሞ ቁርአንና ሐዲስን እቀበላለሁ ግን በሰለፎች አረዳድ አልቀበልም፣ ይሄም ሌላው ሁለተኛ በሽታ ነው። ሶስተኛው በሽታ ደግሞ አይ ቁርአንና ሐዲስን በመሰለኝ በደሳለኝ እኔ በምፈልጋቸው በራሴ ኡስታዞችና መሻይኾቼ ብቻ ተተርጉሞ የሚቀርብልኝን ነው የምቀበለው። ይሄም ሌላ ትልቅ በሽታ ነው። መያዝ ካለብን ትክክለኛውን የሰለፎች መንገድ ይዘን አረዳዱንም የቁርአኑን የሐዲሱን በሰለፎች አረዳድ ካልሆነ የሁለቱንም ሀገር ደስታ አናገኝም። ይሄም የጨለማ ህይወትን የሚያላብስ ጉዳይ ነው። የመሰለ የደሳለኝ ጉዞ ማለት ነው። እና ሰዓደቱ ዳረይን የሁለቱንም ሀገር ደስታ ለማግኘት የሰለፎቻችንን አረዳድ አካሄድ በሁሉ ነገራቸው ተግባራዊ ካላደረግን አደጋ ነው፣ ደስታውን አናገኝም። ከቁርአን ርቀናል ማለት ነው። ኢዕቲራድ አደረግን ማለት ሰለፎች የተረዱበትን አረዳድ ወደኋላ ካልን አሁንም ወመን አዕረደ ዐን ዚክሪ ወደ ተባለው ጥሪ ውስጥ እንገባለን። ቁርአኑን ዝም ብሎ በየቀኑ ማንበብ አይደለም። ሰለፎች በተረዱበት አግባብ ካልተረዳን ከቁርአን አሁንም ኢዕቲራድ አድርገናል፣ አንቀበልም ብለናል፣ ሸሽተናል ማለት ነው። የሰለፎችን መንገድ መቀበል ተግባራዊ ማድረግ ካልቻል አሁንም አላህ ወመን አዕረደ ዐን ዚክሪ ብሎ ከተጠቀሳቸው ሰዎች ውስጥ እንገባለን። እህቶቼ ወላሂ ጥሪው ለሌላ አይደለም። እየሰገርን ሊሆን ይችላል፣ እየጾምን ሊሆን ይችላል። ግን የሰለፎችን አረዳድ ተግባራዊ ካላደረግን ከቁርአን ርቀናል። አሁንም አሻፈረኝ ብለናል። ትክክለኛውን ሱና መጨበጥ ካልተቻለ አሁንም ከቁርአን አፈንጋጮች ሁነን ነገ መዒሸተን ደንካ እጅግ አስቸጋሪና የጨለማ ህይወትን በቀብር ውስጥ ከሚገፉት ሰዎች እንዳንሆን አላህን መፍራት አለብን። እህቶቼ እንፍጠን ባለችው ቀን ወላሂ ዛሬ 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 ነው ቀንሽ እህቴ። አሁኗ ይቺ ቅጽበታዊው ቀን ወደ አላህ ተመለሺ። ትክክለኛውን የነቢዩ ዓለይሂ ሰላቱ ወሰላም ሱና ተግባራዊ ማድረግ ተገቢ ነው።
ሌላው ኢንሻአላህ የመጨረሻው ሰመር ወይም ውጤት አሰመረቱ ሳቢዓ ሰባተኛው ፍሬ አነ ልሙተመሲከ ቢመንሀጅ ሰለፍ አው ቢሱና መንሃጁ ሰለፍን ወይም የነቢዩን ዓለይሂ ሰላቱ ወሰላም ሱና ተግባራዊ የሚያደርግ ሰው የሲሉ ቢሂ ተመስኩሁ ቢሲድቅን ወኢኽላስን። ስለዚህ እንግዲህ የእኛ በሰለፎች መንገድ ላይ መጽናት በሲድቅና በኢኽላስ ወደ ምን ከፍ ይላል? ኢላ ደረጀት መሐበቲላሂ ለሁ ለአላህ ውዴታ እንዳለን የምናረጋግጥበት ነው። ይሄ እንግዲህ ያው መጀመሪያው ሰመርም ላይ በመጠኑም ቢሆን ተገልጿል። ዞሮ ዞሮ ግን ሱናን የያዘ ሰው በሰለፎች መንገድ ላይ የጸና ሰው የአላህን ውዴታ ይጎናጸፋል ብለናል። የአላህን ውዴታ የምንሸምትበት ብቸኛው ፍኖት የሰለፎቻችን ፍኖት እንደሆነ ሁላችንም ልናውቀው ልንረዳው ይገባል ማለት ነው። ይሄ ደግሞ ማለት የአላህ አውሊያዎች የመሆን የአላህ ወዳጆች ወደ መሆን ደረጃ ከፍ ያደርገናል ማለት ነው። በቃ በሁሉም ነገራችን የአላህን ሱብሓነሁ ወተዓላ ውዴታ እናገኛለን ማለት ነው። ይሄ ማለት ደግሞ በሁሉም ነገራችን የአላህ ሱብሓነሁ ወተዓላ ጥበቃ ያካብበናል፣ በሁሉም ነገራችን ማለት ነው። ይሄም በተመለከተ አንድ ሐዲስ አለ። ሐዲሱ በጣም ትልቅ ሐዲስ ነው። አኽረጀ አልቡኻሪዩ ፊ ሰሒሕ፣ ቡኻሪ ያስተላለፉት ሐዲስ ነው። አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ ነቢዩ ዐለይሂ ሰላቱ ወሰላም ምን ይላሉ? ኢነላሃ ተዓላ ቃለ። ይሄ እንግዲህ ሐዲስ አልቁድስ በመባል ይታወቃል። ምን ይላል አላህ ስብሓነሁ ወተዓላ? መን ዓዳሊ ወልየን አለ፣ የእኔን ወዳጅ ጠላት ያደረገ ሰው አለ፣ የሱናን ሰዎች ሰለፎችን ጠላት ያደረገ ሰው ፈቀድ አዘንቱሁ ቢልሐርብ፣ በጦርነት አውጄበታለሁ አለ። በቃ እኔ ጋር ነው ጸቡ እያለ ነው። ከሰለፎች ጋር ጸብ ካለሽ፣ የሱና ሰዎችን የምትጠይ ከሆነ ያንቺ ጸብ ከአላህ ጋር ነው እህቴ። ወማ ተቀረበ ኢለየ ዓብዲ ይላል አላህ፣ ባሪያዬ ባንዳች ነገር አሐበ ኢለየ ሚመ ፍተረትሁ ዐለይሂ ወማ ተቀረበ ኢለየ ወደ እኔ ባሪያዬ አይቃረብም ቢሸይኢን በአንዳች ነገር አሐበ ኢለየ ወደ እኔ ተወዳጅ በሆነ ጉዳይ ማለት ነው። ሚመ ፍተረትሁ ዐለይህ በእሱ ላይ ዋጂብ ባደረግኩበት ጉዳይ ማለት ነው። በዋጂብ ወደ አላህ መቃረብ የአላህን ውዴታ ያጎናጽፋል ማለት ነው። ወማ ተቀረበ ኢለየ ዓብዲ ቢሸይእን አሐበ ኢለየ ሚመ ፍተረትሁ ዐለይህ ወማ የዛሉ ዓብዲ የኔ ባሪያ አይወገድም ኢለየ ወደ እኔ ቢነዋፊል በሱና ተግባራት ሐታ ኡሒቡህ የምወደው ቢሆን እንጂ ይላል። አላሁ አክበር። ሱና በምትፈጽሚ ሰዓት የሱና ተግባራትን በመፈጸም ወደ አላህ የምትቃረቢ ከሆነ የአላህን ውዴታ ታገኛለሽ እህቴ። ይሄ ከሆነ በዋጂብ በሱናው ወደ አላህ የምንቃረብ ከሆነ ፈኢዛ አሕበብቱሁ እኔ ደግሞ ከወደድኩት ይላል አላህ ስብሓነሁ ወተዓላ ኩንቱ እሆንለታለሁ ሰምዐሁ አለዚ የስመዑ ቢህ መስሚያው እሆንለታለሁ እያለ ነው። ማለትም መጥፎ ነገር እንዳይሰማ አደርገዋለሁ ማለት ነው። ይሄን የሰለፎች ባህሪ እህቶቼ። ሐራም ነገር ሲጀመር ወደ ጆሮሽ አይመጣም። አላህ ከነዚያ መጥፎ ጥሪዎች፣ መጥፎ ሹክሹክታዎች ጆሮሽን ይጠብቅልሻል። ወበሰረሁ አለዚ ዩብሲሩ ቢህ እንደዚሁም የሚያይበት አይኑ እሆንለታለሁ እያለ ነው። ይሄም ማለት መጥፎ ነገር አይኑ እንዳታይ እጠብቀዋለሁ እያለ ነው። ወየደሁ አለዚ የብጢሹ ቢሃ ወሪጅለሁ አለቲ የምሺ ቢሃ ወኢን ሰአለኒ ለኡዕጥየነህ ወለኢን እስተዓዘኒ ለኡዒዘነህ ይላል ሐዲሱ። እንግዲህ እጁ መጥፎ ቦታ እንዳይደርስ፣ እግሩ መጥፎ ቦታ እንዳይሄድ ሁሉ እከላከልለታለሁ ማለት ነው። ጥበቃን ሲጠይቀኝ ለኡዕጥየነህ፣ ወኢን ሰአለኒ ሲጠይቀኝ ለኡዕጥየነህ፣ የፈለገውን ነገር ሲጠይቀኝ እሰጠዋለሁ አለ። ጥበቃንም ከኔ ሲፈልግ እጠብቀዋለሁ ይላል አላህ። ይሄ እንግዲህ የአላህ ወዳጆች ልዩ የአላህ ስብሓነሁ ወተዓላ ጥበቃ ነው። ይህን የሚያገኙት ታዲያ በሰለፎች መንገድ ላይ ቀጥ ያሉ ሰዎች ናቸው። ትክክለኛ ሰለፊ፣ ትክክለኛ የሱና ሰዎች ስንሆን ይሄንን ጥበቃ ከአላህ እናገኛለን። አበቃ። ግን እዚህ ደረጃ ማን ይድረስ? ይሄንን የአላህ ትልቅ ስጦታ ማን ይቀበል? ስለዚህ ይሄን ለማግኘት ጠንክረን መስራት አለብን። አላህ ከመጥፎ ነገር የሚጠብቀን እኛም በመንገዱ ላይ ቀጥ ስንል ነው። እንግዲህ የሰለፎችን መንገድ መያዝ ያለውን ጥቅምና ፍሬ በእነዚህ ሶስት ክፍሎች ለማቅረብ ተሞክሯል። ኢንሻአላህ አላህ ሱብሓነሁ ወተዓላ ትክክለኛ ሰለፍያዎች አላህ ያድርገን። ሰላሙ ዓለይኩም ወረሕመ።